አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን እሁድ የሚነበብ የአባታችን የአቡነ እስትንፋሰ ክርስቶስ ገድል ይህ ነው። ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያንና ከሀገራችን ከኢትዮጵያ ጋር ለዘላለሙ ጸንቶ ይኑር አሜን። የአባታችን የአቡነ እስትንፋሰ ክርስቶስን የገድሉን ጣዕም ትሰሙ ዘንድ የመጣችሁ የቤተ ክርስቲያን ልጆች የሆናችሁ ወንዶችና ሴቶች በሙሉ ፈጽማችሁ በዝነ ልቦናችሁ ስሙ፣ አድምጡ። ዳግመኛ አባታችን አገልጋዩ የሆነ ጻድቁ ልብሰ ክርስቶስን ጠርቶ ከእርሱ በኋላ የሚሆነውን በመጨረሻ ዘመን የገድሉ መጽሐፍ እንዲጻፍ ይህም ገድል ለልጅ ልጅ ዘመን ለዘላለም መታሰቢያ እንደሚሆን ነገረው። አገልጋዩ አቡነ ልብሰ ክርስቶስን በሰማ ጊዜ ስለዚህ ቃል ኪዳን ደስ ብሎት አደነቀ። አባታችንም ሄደ ወንድሞችህን ጥራ አለው። ሄዶ ሰብስቧቸው መጣ። እነሱም መጥተው እርስ በራሳቸው ሰላምታ ተሰጣጠው ተቀመጡ። አባታችንም በመካከላቸው ተቀምጦ አስቀድሞ እንዳስለመደ ያስተምራቸው ጀመር። እንዲህም ብሎ ለአርድእቱ ነገራቸው። ስማቸው ልብሰ ክርስቶስ፣ መዝራዕተ ክርስቶስ፣ አቃሪዮስ፣ ትንሣኤ ክርስቶስ፣ መቃሪዮስ፣ አካለ ክርስቶስ፣ ሳሙኤል፣ መርትያኖስ፣ ጎርጎሪዮስ፣ ቃለ አብ፣ ሉቃስ፣ አርቃዲዮስ፣ ክሪያሊኖስ፣ አሞኒ፣ ኤዎስጣቴዎስ፣ ዲሜጥሮስ፣ ቴዎዶሲዮስ፣ ጴጥሮስ፣ ዲላሶር፣ ታኦስ እነዚህ ናቸው። ወደ እሱ በተሰበሰቡ ጊዜ አባታችን እስትንፋሰ ክርስቶስ ለደቀ መዛሙርቱ ከዛሬ ወዲህ በሥጋ አታዩም፣ በመንግሥተ ሰማያት በስተቀር አንገናኝም አላቸው። በገዳሙ ያሉ አርድእት በሰሙ ጊዜ ከእነሱ ስለመለየቱ የመረረ ለቅሶ አለቀሱ። ሁሉም እያለቀሱ ከአባታችን እግር ላይ ወደቁ። ልጆቼ አትፍሩ፣ አትደንግጡ አላቸውና ለፈጣሪ ለክርስቶስ አደራ ሰጥቻችኋለሁ። ከእናንተ በኋላ በእኔ እግር ተተክቶ የሚሾመውን እነግራችኋለሁ አለ። በመስቀሉም አመልክቶ በዚህ ቦታ ቅበሩኝ፣ በላዩ ላይም ቤተ ክርስቲያን ስሩ አላቸው። ከሰራችሁ በኋላ አንድ ዓመት ታገሱ። እንደ ዛሬው በዛሬ ዓመት የ24ቱ ካህናተ ሰማይ ታቦት ከስዕልና ከመስቀል ጋር ከምስራቅ ይመጣላችኋል። ከ12ቱ ሐዋርያትና ሃይማኖትን ካቀኑ ከ318ቱ ሊቃውንት ሃይማኖት ከእኔም ሃይማኖት በዛ ብላችሁ አትቀንሱ፣ አነሰ ብላችሁ አትጨምሩ። አነሰ ብሎ የጨመረ በዛ ብሎ የቀነሰ የተወገዘ የተለየ ይሁን አለ። የመናፍቃንንም ሃይማኖት አትቀበሉ፣ ከእነሱ ጋርም አትገናኙ፣ አትብሉም፣ አትጠጡም፣ ወደ እነሱም አትሂዱ፣ ከእነርሱም ጋር አትሁኑ፣ አትቀመጡ። ያስተማሯችሁን ሃይማኖት ጠብቁ። የእመቤታችን አማላጅነት ተናገሩ፣ አስተምሩ። ክብርና ምስጋና ለእርሷ ይገባታልና በባሕርና በጥልቀት በሰማይና በምድር አምልኮትና ስግደት ለልጇ ይገባል ለዘላለሙ አሜን። ደቀ መዛሙርቱም እናት አባት የሞቱበት ድሃ አደግ እንሆን ዘንድ ለምን ትተወናለህ አሉት። እናንተስ በተስፋ ኑሩ፣ ወደ ሰማያዊ ፈጣሪ ወደ ክርስቶስ አማጸንኳችሁ፣ ለፈጣሪ ለክርስቶስ አደራ ሰጠኋችሁ። እኔም ወደ እሱ እሄዳለሁ። ይህ ልጄ ልብሰ ክርስቶስ በመንበሬ ይቀመጥ፣ ስለ እኔ አባት ይሆናችሁ አለ። አባ ልብሰ ክርስቶስ በሰማ ጊዜ ከአባታችን እግር ላይ ወድቆ እኔ ወደዚህ ታላቅ ሥራ መግባት አልችልም ብሎ አለቀሰ። አባታችንም ተቆጥተው ልጄ ዝም በል ብሎ አዳኝ በሆነ በመስቀሉ ፊቱን ባረከው። በሁላቸውም ላይ ፍትሐት ዘወልድ ጸልዮ ባረካቸው። ያን ጊዜም ሰዓቱ ቅዳሜ ማታ ለእሁድ አጥቢያ ሆኖ መሽቶ ከሌሊቱ 3 ሰዓት ሆኗል። ዕለቱም ሰንበት ነበር። ያን ጊዜ እንደ ነጋሪት ቃልና እንደ ነጎድጓድ ያለ ድምፅ በሰማይ ተሰማ። እንደ ፀሐይና እንደ ጨረቃ እንደ ከዋክብትም የሚያበሩ የተለያዩ መብራቶች ታዩ፣ ተገለጹ። ከዚያው ያሉትም በአባታችን ላይ የወረደውን እንደ መብረቅ ያለውን ታላቅ ግርማ ባዩ ጊዜ እጅግ ፈሩ። ሥጋውን ይነኩ ዘንድ አልቻሉም። በዚያ ጊዜ ቅዱሳን ወደ ኋላ ሸሹ። ከዚያ ግርማ የተነሳ መሬትም አራት ጊዜ ተንቀጠቀጠች። ከዚህ በኋላ እግዚአብሔር የእነዚህን ቅዱሳን ልባቸውን አጸናላቸውና የሚደረገውን ድንቅ ተአምራት ያዩና ይሰሙ ዘንድ ከሩቅ ቆሙ። መሬትም በጣም ተንቀጠቀጠች። ተራሮችና ኮረብቶች እጅግ ተነዋወጡ። ነፍሱ ከሥጋው በምትለይበት ሰዓት እንደ መብረቅ የሚጮህ ታላቅ ድምፅ በሰማይ ተሰማ። ያን ጊዜ በሚያርፍበት ሰዓት ታላቅ ጩኸት ሆነ። ወንዶች፣ ሴቶች፣ ሽማግሌዎች፣ ሕፃናት፣ ስውራን፣ ቅዱሳን፣ መነኮሳት፣ ሰው ሁሉ አለቀሰ። እንስሳት አራዊትም አለቀሱ። የበረሃ ዛፎችም ቅጠላ ቅጠሎች በሙሉ በአንድነት አለቀሱ። አንበሶችና አዕዋፍም በየወገናቸው አለቀሱ። ፀሐይና ጨረቃ ጨለሙ፣ ከዋክብትም ረገፉ። መባርክትና ነጎድጓድ ተነዋወጡ።
ድምፃቸውም ከጽንፍ እስከ ጽንፍ ተሰማ። ከዚህ በኋላ እነሆ በታላቅ መፍራትና በታላቅ ግርማ አብ፣ ወልድ፣ መንፈስ ቅዱስ በአንድነት በሦስትነት እየተመሰገኑ መጡ። 24ቱ ካህናተ ሰማይ ከነማዕጠንታቸው መጡ። 99ኙ ነገደ መላእክት ቁጥራቸው ከማይታወቅ የእልፍ እልፍ ከሚሆኑ መላእክት ጋር በእግራቸው እያሸበሸቡ፣ በእጃቸው እያጨበጨቡ፣ በአፋቸው እየዘመሩ እልል እያሉ መጡ። 12ቱ ሐዋርያትም መጡ። 15ቱ ነቢያት መጡ። ከእስጢፋኖስ እስከ ተፍጻሜተ ሰማዕት ሊቀ ጳጳስ ጴጥሮስ ድረስ ያሉት ሰማዕታት ሁሉ መጡ። ቅዱሳን መነኮሳትም ከአባታቸው ከእንጦንስ ጀምረው እስከዛ ዕለት የነበሩ አንድም ሳይቀሩ በየወገናቸው መጡ። 144,000 ሄሮድስ በቤተልሔም ያስፈጃቸው ሕፃናት መጡ። ከአዳም እስከዚያ ቀን ያሉ ቅዱሳን አባቶች መጡ። ከዚህ በኋላ የሰማዕታትና የቅዱሳን እናታቸው፣ የመነኮሳትና የደናግል አክሊላቸው፣ ክብራቸው፣ መመኪያቸው፣ የሐዋርያት ስብከታቸው፣ የነቢያት ትንቢታቸው፣ የመላእክት እህታቸው፣ የኃጥአን ተስፋቸው፣ የፍጥረት ሁሉ አማላጃቸው፣ የምሕረት እናት የመድኃኔ ዓለም እናት እመቤታችን ቅድስት ድንግል ማርያም ደናግልን አስከትላ መጣች። ከዚህ በኋላ ጌታችን ለስምህ አጠራር መታሰቢያ ይሆን ዘንድ ቃል ኪዳን ልሰጥህ መጣው። የገድልህን መጽሐፍ የጻፈ ያጻፈ የእሳት ባህርን ተሻግሮ ከአንተ ጋር ወደ መንግሥተ ሰማያት ያልፋል። የሚኖርበትም እንደ ፀሐይ የሚያበሩ የብርሃን ቤቶች ይሰጡታል። ስሙንም በመጽሐፈ ሕይወት እጽፈዋለሁ። መታሰቢያህን ያደረገ ዝክርህን የዘከረ የእሳትን ባህር ተሻግሮ ያለ ፍርሃት ከአንተ ጋር በደስታ ይቆማል። ለተራበውም ያበላ እኔ ከዚህ ዓለም በሞት ተለይቶ በሄደበት ጊዜ የሕይወትን ምግብ እመግበዋለሁ። በተድላ በደስታ በገነት አኖረዋለሁ። በዚህም ዓለም በሥጋው አይራብም አይጠማም። በወዳኛውም ዓለም የነፍስ ስቃይ አያገኘውም። ለተጠማውም ቀዝቃዛ ውሃ በአንተ ስም ያጠጣ ቢኖር እኔም በመንግሥተ ሰማያት የሕይወት ጽዋ አጠጣዋለሁ። ለቤተ ክርስቲያን ዕጣን የሰጠ በመታሰቢያ ቀንም ሥጋ ወደሙን በቤተ ክርስቲያን የተቀበለ በሰማያዊት ኢየሩሳሌም እንደተቀበለ አደርግልሃለሁ። ለቤተ ክርስቲያን ለመብራት የሚሆን ዘይትን ለመገበሪያ የሚሆን ስንዴን ወይንን የሰጠ ቢኖር ክፍሉ ወይም ዕድል ፈንታው ጽዋ ተርታው ከሦስቱ አባቶች ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር ይሆናል። ከነሱ ጋር ክብር ይጎናጸፋል። ይህን ያደረገ ቢኖር እንደ ፀሐይ የሚያበሩ 12 መብራቶች ተሰጥተውት 12 መብራቶች ከፊት ከኋላ ከቀኝ ከግራ እያበሩለት የጨለማን ባህር ይሻገራል አለው። ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ ጌታችንን ጌታዬ ፈጣሪ እለምንሃለሁ፣ እሺ በለኝ፣ ብዙ ኃጢአት የሠራ በእኔ ያመነ ሰው ቢኖር እሱን ማርልኝ አለው። ጌታችን መድኃኒታችንም እንኳን ክርስቲያን ቀርቶ አረመኔም ቢሆን መታሰቢያህን የሚያደርገውን ምሬልሃለሁ አለው። በዕረፍት ቀን ሚያዝያ 9 የ12ቱም የወር በዓልህን ያከበሩ ዝክርህን የዘከሩ ቢኖሩ ክብራቸው እንደ ወዳጄ ቅዱስ ሚካኤል ክብር ይሆናል። ማኅበርህን የሚጠጡ ሰዎች ቢኖሩ እንደ ሙሴ ሆኜ ማኅበራቸውን እኔ ራሴ እባርክላቸዋለሁ። ዓይን ያላየውን፣ ጆሮ ያልሰማውን፣ በሰው ልብ ያልታሰበውን በመንግሥተ ሰማያት በክብር ላይ ክብር አጎናጽፋቸዋለሁ። አባታችን መልሶ ይህንን ክብር ሰጠኸኝ፣ ዝክሬን መታሰቢያዬን ያደረጉ ሰዎች እስከ ስንት ትውልድ ትምርልኛለህ? አለው። ጌታችንም መልሶ እስከ 17 ትውልድ ምሬልሃለሁ አለው። ዳግመኛም ቅዱስ አባታችን አቡነ እስትንፋሰ ክርስቶስም ሕዝበ ክርስቲያን በሙሉ ኩነኔያቸው ወይም የሚፈረድባቸው 10ሩ ቃላተ ኦሪትን ስድስቱ ቃላተ ወንጌልንም ስለማይፈጽሙ ነው። በዚህ ይፈረድባቸዋል ብለኸኛል። መታሰቢያዬን እያደረጉ ዝክሬን እየዘከሩ ስሜን እየጠሩ እነዚህን ትእዛዛትን ያልፈጸሙ ሰዎች ቢኖሩ ወደ ዘላለም እሳት ወይም ስቃይ ሂዱ አትበላቸው፣ እነሱ ማርልኝ አለው። ጌታችንም መታሰቢያህን ያደረጉ ዝክርህን የዘከሩ የገድልህን መጽሐፍ የጻፉ ያጻፉ ቤተ ክርስቲያንህን የሰሩ ያሰሩ የሰሩትን ኃጢአት ይቅር እላቸዋለሁ። በአንተ ስም በተሰየመው ታቦት ቅዳሴን የቀደሰ የሠራውን ኃጢአት ይቅር እለዋለሁ። ከአንተም ጋር ተድላ ደስታ ወዳለበት ገነት አስገብቼው ከአንተ ጋር አኖረዋለሁ አለው። አባታችንም የኢትዮጵያ ሰዎች ለእኔ ብለህ ማርልኝ፣ አንዱንም አትለይብኝ፣ ሁሉን ማርልኝ። ይልቁንም የመታሰቢያዬን ቦታ ዳውንትንና ታቦቴ ያለበትን አካባቢ አትለይብኝ፣ ማርልኝ አለው።
ጌታችንም ይህችን ሀገር ዳውንትን ወይም ቤተ ክርስቲያንህን ያለበት ቦታ ለአንተ መታሰቢያ ትሆን ዘንድ ሰጠው። እነሱ ዝክርህን ይዘክሩ፣ መታሰቢያህን ያድርጉ፣ በዘላለም ደስታ በመንግሥተ ሰማያት ከአንተ ጋር ይኖራሉ አለው። አባታችንም መልሶ ፈጣሪ አስቀድመ እስከ 17 ትውልድ ምሬልሃለሁ ብለኸኛል። ልጅ የሌለው መሃን ቢሆን ልጅ ስጠው አለው። ከዚያም በኋላ ጌታችን ይሁንልህ አለው። ዳግመኛም ጌታችን ኢየሱስ ክርስቶስ ዝክርህን የሚዘክር በዓልህን የሚያከብር ሰው ቢኖር እናት አባቱ ሞተው ወደ ሲኦል ከወረዱ በኋላ መውጫ ከሌለው ከስቃይ ቦታ ከሲኦል ላንተ ብዬ ከእሳት አወጣቸዋለሁ። ዝክርህን የዘከረ፣ ስምህን የጠራ፣ በዓልህን ያከበረ፣ የገድልህን መጽሐፍ የጻፈ ያጻፈ መነኩሴ በዓለም ኃጢአት ሐመረ ሥጋው ቢሰበርበት ክንፈ ድንግልናውን እመልስለታለሁ አለው። እንደ ንጹሕ ድንግልም አደርገዋለሁ፣ እንደ መልአክ ንጹሕ ይሆናል። በአንተ ስም ማኅበርን የሚጠጡ ወይም የ12ቱን ወር በዓልህን የሚያከብሩ ባለጸጋም ቢሆን ድሃ ወደ ዘላለም እሳት አይገቡም። ገድልህን የጻፈውን ያጻፈውን ስሙን በአምደ ወርቅ ጽፈዋለሁ። በተድላ በደስታ በመንግሥተ ሰማያት አኖረዋለሁ። የእሳት እታሪ አይነካውም። ሞት የተባለ ዲያብሎስም ካጠገቡ አይደርስም። የጨለማ አጋንንትም ወደ እሱ አይቀርቡም። የብርሃን መላእክትም በተድላ በደስታ ይቀበሉታል። ነፍሱም ካንተ ጋርና ከቅዱሳን ጋር በገነት ትኖራለች። ወዳጄ እስትንፋሰ ክርስቶስ ሆይ፣ ገድልህን የጻፈውን ያጻፈውን ያነበበውን የተረጎመውን ጽፎም በቤቱ ያስቀመጠውን ሰው የተለያዩ በሽታ የሚያመጡ ሰውን የሚፈትኑ ርኩሳን አጋንንት አይቀርቡትም። ተላላፊ በሽታ ወይም ተስቦ፣ ተቅማጥ፣ ረሃብ፣ ቸነፈር፣ የውሃ መታጣት፣ የልብስ መራቆት፣ መዥገር አይደርሱበትም። ሌጌዎን የተባለ ክፉ ጋኔንም ፈጽሞ ወደ እሱ አይቀርብም። ፋኑኤልና ሩፋኤል እስከ ዘላለሙ ይጠብቁታል። ከዚህ ዓለም በሞት በሚለይበት ጊዜ የሰማይ መላእክት በተድላ በደስታ ወደ ሰማይ ያሳርጉታል። ዳግመኛ በአንተ ጸሎት አምኖ በአንተ የተማጸነ በበዓት ወይም በገዳምህ ሆኖ ሥጋ ያለበትን መቃብርህን በመጠበቅ መከራውን ታግሶ የተቀመጠ ቢኖር በወዲያኛው ዓለም በወዲኛውም ዓለም ጥፋት አያገኘውም። በስብከትህና የመላእክት አስኬማ በሚሆን በምንኩስና ልብስ ከአንተ የተወለደ ሁሉ በዚህ ዓለም ስህተት በወዳኛውም ዓለም ጥፋት አያገኘውም። ችግር ደርሶበት ስምህን የጠራ፣ ወንድ ልጁን በአንተ ስም የሰየመ፣ ሴት ልጁንም በስምህ የሰየመ፣ በስምህ ለቤተ ክርስቲያን መባ የሰጠ፣ በበዓል ቀን ቁራሽ እንጀራ ቀዝቃዛ ውሃ በስምህ የሰጠ ኃጢአቱ ይሰረይለታል አለው። ዳግመኛም ጌታችን አባታችንን ወዳጄ እነሆ እንደ ወዳጄ እንደ አባ ኪሮስ ጸሎት በእኔ ዘንድ እጅግ ተሰምቷል። ስለዚህም አስደስትህ ዘንድ ወደ አንተ መጣሁ። ከዚህ ዓለም ወደማያልፈው ዓለም ልወስድ፣ ከጉስቁልና ወደ ክብር፣ ከችግር ወደ ባለጸግነት ልወስድ መጣሁ። ይህን ኃላፊ ዓለም ስለናከው እኔ በሰማያት አነግሠሃለሁ፣ መንግሥትን እሰጥሃለሁ። ዓይን ያላየውን፣ ጆሮ ያልሰማውን፣ በሰው ልቡና ያልታሰበውን ከወርቅ ይልቅ የከበረ እንደ ዕንቁ የሚያንጸባርቀውን ልብስ አጎናጽፍሃለሁ። በቤተ ክርስቲያን ታቦት ካለበት ቦታ ጸሎትን አምላከ እስትንፋሰ ክርስቶስ ኃጢአቴን ይቅር በለኝ፣ ሐሳቤን ፈጽምልኝ ብሎ የጸለየውን ፈጥኜ ጸሎቱን እሰማዋለሁ። ቤተ ክርስቲያንህን የሠራ ሰፋፊ የሆኑ ውስጣቸው እንደ ፀሐይ የሚያበራ 10 አዳራሽን እሰጠዋለሁ። በውስጡም እናት አባቱን ዘመድ ወዳጆቹን ያስገባበታል። ይህን የገድልህን መጽሐፍ በቤቱ ያስቀመጠ የተለያዩ በሽታዎች፣ ችግር፣ ረሃብ፣ የሰው ሞት፣ የእንስሳ ሞት፣ እነዚህ ሁሉ አይገቡም። ከቤቱ የእህል በረከት አይታጣም። ይህን መጽሐፍ ያለ ጥርጥር ያለ መሰልቸት በሃይማኖት በፍጹም ልቡና ይደረግልኛል ብሎ ያነበበ የሰማ ከተለያዩ ችግርና መከራ ፈጥኖ ይድናል። ንጉሥም ሆነ መኳንንት መታሰቢያህን ቢያደርጉ፣ ዝክርህን ቢዘክሩ፣ ሥጋ ያረፈበትን መቃብርህን ቢያከብሩ፣ ቤተ ክርስቲያንህን ቢሰሩ በዚህ ዓለም ዘመናቸውን ሰፊ ዕድሜያቸውን ረጅም በመንግሥተ ሰማያትም ከፍ ያለ ተድላ ደስታ አጎናጽፋቸዋለሁ። ቤተ መቅደስ ያለበትን ቦታ አከብራታለሁ፣ አገናታለሁ። ፈጽማ የቅዱሳን ቦታቸውን መቃብራቸው ትሆናለች። የሕያው የእግዚአብሔር ልጅና በሥጋ የእመቤታችን የማርያም ልጅ የሆንክ ጌታዬ ፈጣሪ መድኃኒቴ ኢየሱስ ክርስቶስ ሆይ፣ በአንተ ዘንድ ባለሟልነትን ካገኘው የፈለግኩትን አንተን እንድለምን ፍቀድልኝ አለው። ጌታችን ኢየሱስ ክርስቶስም ለአባታችን ለአቡነ እስትንፋሰ ክርስቶስ የፈለግከውን ለምነኝ አለው።
አባታችን አቡነ እስትንፋሰ ክርስቶስም ፈጣሪ ይህን ሁሉ ቃል ኪዳን የሰጠኸኝ በሥራዬ አይደለም በቸርነትህ ነው እንጂ ስምህ ፈጽሞ የተመሰገነ ይሁን። ዝክሬን የዘከረውን መታሰቢያዬን ያደረገውን የገድሌን መጽሐፍ የጻፈውን ያጻፈውን እስከ ስንት ትውልድ ትምርልኛለህ አለው። ጌታችንም እስከ 25 ትውልድ ድረስ እምርልሃለሁ አለው። አባታችን አቡነ እስትንፋሰ ክርስቶስ በቦታዬ ላይ የተቀበሩትን መነኮሳትም ቢሆኑ ምዕመናንም ቢሆኑ በኃጢአት ያሉትንም ቢሆን ማርልኝ፣ የመቃብሬን ቦታ ለነዳያን እናት አባት ለሞቱባቸው፣ ድሃ አደግ ለሆኑ፣ ለዓይነ ስውራን፣ እጅ እግራቸው ለተቆረጠ፣ ዓይናቸው ለፈረጠ መጠጊያ ትሁንልኝ አለው። ጌታችንም የለመንከኝ ሁሉ አንድም ሳይቀር ይደረግልህ፣ እንደ ቃልህም ይሁንልህ አለው። ዳግመኛም አባታችን እስትንፋሰ ክርስቶስ ጌታዬ ፈጣሪ በመቃብሬ አካባቢ በቅርብም በሩቅም ከተራራውም በላይ ከተራራውም በታች የተራራው ጥላ የሚደርስበትን ቦታ እኔን ተማጽኖ ቢቀበር ኃጢአትን ቢኖርበት ማርልኝ አለው። ጌታችንም ያን ሰው ኃጢአቱን ሳላስብበት ወደ ገነት አስገባዋለሁ አለው። እንደገናም አባታችን አቡነ እስትንፋሰ ክርስቶስ አቤቱ ፈጣሪ ይህችን የመቃብሬን ቦታ በእጅ ባርክልኝ፣ በውስጧም የሚኖሩ ሰዎች ሁሉ የተባረኩ በመንግሥተ ሰማያት የከበሩ ይሁኑ። ይህችን መቅደስ የተባረከች የከበረች ትሁንልኝ። በውስጧ የሚኖሩ ቅዱሳንና መነኮሳት እንደ ሰማይ ከዋክብት እንደ ምድር አሸዋ ቁጥራቸው የማይታወቅ የበዙ ይሁኑ። እንደ መነኮሳት አባት እንደ አባ አንጦኒዎስ ልጆች የተመረጡ እውነተኞች ጻድቃን ይሁኑ፣ ፈጽሞ ሕማም አያገኛቸው አለው። ጌታችንም መልሶ እንዳልከኝ ይሁንልህ ይደረግልህ አለው። ዳግመኛም ይህችን ቦታህን በመሃል እጅ ያዛት አለው። ጌታችን እንደነገረው አባታችን እስትንፋሰ ክርስቶስ በመሃል እጁ ያዛትና ፈጣሪ ከኔ ጋር የቆምክባት ይህችን በዓቴን ባርካት አለው። ጌታችንም እኔ በእግሬ ስለቆምኩባት አንተም በእግርህ ስለቆምክባት የተባረከች የከበረች ትሁን። ይህችም የርስት ቦታ የሁሉ መድኃኒት ትሁን። ከመቃብር ያለውን አፈር አንስቶ የተቀባ ቢኖር ፈጥኖ ከበሽታ ደዌ ሥጋ ከኃጢአት ደዌ ነፍስ ይዳን። የገድል መጽሐፍ የተነበበበትን ውሃ ሳይጠራጠር የተጠመቀ ከተለያዩ ደዌ ሥጋና ደዌ ነፍስ ኃጢአት ይዳን። ኃጢአት ያለበት ቢኖር ኃጢአቱ ፈጽሞ ይሰረይለታል፣ ለዘላለሙ ንጹሕ ይሆናል። ይህቺም ቦታህ እንደ ዋልድባ፣ እንደ አስቄጥስ፣ እንደ ኢየሩሳሌም፣ እንደ መቃብሬ ቦታ፣ እንደ ጎልጎታ፣ እንደ እናቴ ቦታ፣ እንደ ጌቴሴማኒ ትሁንልህ። በዚችም ቦታ የሚቀመጡ የሚኖሩ ሁሉ የተባረኩ የከበሩ ይሁኑ። በውስጧም የተቀበሩ የተባረኩ የከበሩ ይሁኑ። የሲኦል እሳት አይንካቸው፣ ወደ ዘላለም የስቃይ ቦታም አይግቡ ብሎ ቃል ኪዳን አጎናጸፈው። ነቢዩ ዳዊት ከመረጥኩት ጋር ቃል ኪዳን አደርጋለሁ እንዳለ ጌታችን ከመረጠው ከአባታችን ጋር ቃል ኪዳን አደረገ። ይህም ቃል ኪዳን ለምናምንበት በዓሉንም ለምናከብር ለእኛ ነው። ከዚህ በኋላ አባታችን ለጌታችን እመቤታችን ድንግል ማርያምን ታሳየኝ ዘንድ እወዳለሁ አሳየኝ አለው። በዚያን ጊዜ እመቤታችን ፈጥና ወደ እርሱ መጣችለት። ጌታችንም አባታችንን በአንደበቴ የተናገርኩትን እንዳላስቀርብህ በእናቴ ፊት ምዬልሃለሁ፣ የሰጠውህን ቃል ኪዳን ሁሉ አላስቀርብህም አለው። አባታችንም እመቤቴ ድንግል ማርያም ሆይ በጸሎትሽ አስብኝ አላት። እመቤታችንም ልጄ ሆይ አይዞ አትፍራ አለችው። አባታችን በዚች በቦታዬ ላይ መናፍቃን ገብተው እንዳያረክሱ እኔ በማምንበት ያለ ኦርቶዶክስ ተዋሕዶ ሃይማኖት ሌላ ክህደትን እንዳያመጡ ፈጣሪ በእናትህ በድንግል ማርያም እስከ ዕለተ ምጽአት እንዳይገቡ አይግቡ ብዬ ለመንኩ አማጸንኩ አለው። ጌታችንም መልሶ ለአባታችን በቦታ ላይ አይገቡም፣ እንደ ቃል ይሁንልህ። በሀገር በስተግራ በኩል ያሉ ሌሎቹም አገሮች አይጠራጠሩም፣ አይክዱም። ያለ ተዋሕዶ ሃይማኖት በስተቀር ሌላ ክህደት አይገባም። ወደ በዓት እስከ ዕለተ ምጽአቴ መናፍቅ አይገባም፣ አርቅልሃለሁ አለው። ዳግመኛም አባታችን እመቤታችንን እጅ መንሻ ስግደት ምስጋና የማቀርብልሽ ከልጅሽ ጋር ነው ወይስ ለብቻሽ ነው አላት። እመቤታችንም አባታችን እስትንፋሰ ክርስቶስን ከልጄ ጋር ስግደትንና ምስጋናን አቅርብልኝ፣ ሌሎቹ ሲሰግዱ ከልጄ ለይተው የኔን ስግደት ትተው ቢሰግዱ ፈጽሞ አልወዳቸውም፣ ጸሎታቸውንም አልቀበልም አለች። አባታችንም ይህን ቃል ኪዳን ከተቀበለ በኋላ ልጆቹ ወደሚሆኑ ወደ መነኮሳት ሄዶ አረጋጋቸውና በቀና በራሱ ስልጣንና በሐዋርያት ስልጣን እግዚአብሔር ይፍታ አላቸው። ልጆች አትፍሩ፣ አትደንግጡ፣ ፈጽማችሁ ተደሰቱ፣ ታላቅ ተስፋ በሰማያት አለንና አባታችሁ ከምሆን ከኔ ቦታ ወዲያና ወዲህ ፈጽማችሁ አትዘዋወሩ፣ እስከ ዘመናችሁ ፍጻሜ ጸንታችሁ ተቀመጡ አላቸው።
ይህም ብሎ መክሮ ካበቃ በኋላ ዓይኖቹን በቅንድቦቹ ሸፈነ። በዕብራውያን አቆጣጠር ኒሳን በሚባል ወር በ8ኛው ቀን በኢትዮጵያውያን አነጋገር በግዕዝና በአማርኛ ቋንቋ ሚያዝያ 9 ቀን በእግዚአብሔር ፈቃድ በሰላም አረፈ። ነፍሱም ከሥጋው ተለየች። ያ ጊዜ ጌታችን የቅዱስ የክቡር አባታችን የእስትንፋሰ ክርስቶስን ነፍስ በከበሩ እጆቹ ይዞ እቅፍ አድርጎ ሳማት። በመንግሥተ ሰማያትም እንደ መብረቅ በሚያብለጨልጭ በሰማያዊ ልብስ አጎናጸፋት። ከእርሱ ጋርም ወደ ጽርሐ አርያም አሳረጋት። ሰው ሁሉ አይቶ እስኪደነቅ የሰማይ ሁለንተናው እንዳለ በመላእክት፣ በጻድቃን፣ በሰማዕታት፣ በነቢያት፣ በሐዋርያት ተመላ። እነሱም እየዘመሩ እያሸበሸቡ በፊቱም ያመሰግኑ ጀመር። ዳዊትም የጻድቅ ሞቱ በእግዚአብሔር ዘንድ የከበረ ነው እያለ ሁሉም በየነገዳቸው በየወገናቸው እያሸበሸቡ እየዘመሩ ከቸር አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ጌታችንን እያመሰገኑ ወደ ደብረ ጽዮን ደረሱ። ጌታችንም እንደ ፀሐይ የሚያበሩ የብርሃናትንም ልብስ አለበሰው። ከዚህ ዓለም የተለየ ባሕሪ ከሚባል በጠራ ዕንቁ የተለበጠ የወርቅ መስቀል ያለበትንም አክሊል አቀዳጀው። በዕፀ ሕይወት አበባ መልክ የተሰሩ 8 አክሊላትም በዙሪያው ከበው ይታዩ ነበር። በዘመኑ ቁጥር ልክና በተጋደለው በዓመታቱ መጠን ከዘጠኙ ቅዱሳንና ቁጥራቸው የብዙ ብዙ ከሚሆኑ ከጻድቃን ጋር ስሙ በአንድነት ተጻፈ። ለልጅ ልጅ ዘመን መታሰቢያ ይሆን ዘንድ ጌታችንም ሰማያውያን መላእክትን ከሁሉ ቅዱሳን ጋር ከፍ ባለ ከሁሉ በተመረጠ በጻድቃን ዙፋን ላይ ያስቀምጡት ዘንድ አዘዛቸው። በሰማያዊት ኢየሩሳሌምም የዕረፍቱን በዓል ያከብሩለት ዘንድ መላእክትንና ቅዱሳንን አዘዘ። ከዚህ በኋላ ቅዱስ ሥጋው ካለበት ቅዱሳን ስውራን መነኮሳት ገዳማውያን ከእርሱ ይባረኩ ዘንድ ተሰብስበው መጡ። የእነዚህም ቅዱሳን ቁጥራቸው 9000 ነበር። የመጡትም ከነማጠንታቸው ነው። ቅዱስ ሥጋውን ከርቤ፣ ሰሊክ፣ ሚያሳንዶር፣ ልብን፣ ቁስጥ፣ አልባስጢሮስ፣ ካርሚን ከሚባል ሽቱ ይልቅ መዓዛው ባማረ ነጭ ዕጣን አጠኑት። ቅዱሳን ያጠኑት የዕጣኑ ጢስ በቤቱና በመላ ዓለም ዳር እስከ ዳር ተመላ። ያሉትም ካህናት ከዳውንት ክፍለ ሀገር 55 ጽናዎች ይዘው ተሰበሰቡ። ሌሎችም መጥተው እንደ ልማዳቸው የሙታን ጸሎተ ፍትሐትን አደረሱ። እነዚህም ቅዱሳን ስውራን በአባቶች አገናነዝ ሥርዓት ገነዙት። ከዚያ በኋላ መልካም ቃሬዛ አዘጋጅተው የቅዱስ አባታችን አስከሬን በሳጥን አድርገው በበዓታቸው ፊት ለፊት መቃብር ቆፍረው በዚያ በገዳሙ ደብር ባለው መቅደስ ውስጥ አስገብተው አስከሬኑን በክብርና በማህሌት ቀበሩት። የካህናትም የዕጣን ጢስ ያማረ የተወደደ ሆነ። በመሠዊያው አንጻር ከመንበሩ በታች እርሱ ራሱ አስቀድሞ በባረከውና በበትረ መስቀሉ በወጋው ቦታ ተቀበረ። ያን ጊዜ መፈራት፣ ንውጽውጽታ፣ ለቅሶ ሆነ። የእርሱንም ሥጋ በተቀበለች ጊዜ መሬት ተንቀጠቀጠች። ጸሎቱ በረከቱ ይህን ገድል ከጻፉት ካጻፉት ከተረጎሙት ከሚሰሙትም ጋር ጸንቶ ይኑር። ድንቅ ሥራ ስለሚሠራ ስለ አባታችን የዓለም ፀሐይ የሕግ መምህር ፍጹም የሐዋርያት ልጅ የሆንክ የእውቀት ብርሃን የምታበራ የማብራት መቅረዝ እንደምን ወደ መቃብር ወረድክ? ወደ መሬትስ ገባ? እንደምን ዝም አልክ? አንደበትህ ጸሎትን ከመጸለይ እንደምን ተወገደ? እግርህ በሞት እጅ እንደምን ተያዘ? ቅባ መንፈስ ቅዱስ ሽቱን የተቀባ ወንጌል ካህን አባታችን ቅዱስ ከሚሆኑ ከመነኮሳት ሁሉ ይልቅ መከራንና ትዕግስትን የተጎናጸፍክ የቅዱሳን መነኮሳት የተጋድሎ ፍጻሜያቸው የሆንክ አባታችን እንዳንተ ያለ የምስጋና እንዝርት ማን ነው? ማን አለ ብሎ አለቀሱ። በማግስቱም በጠዋት የማኅበሩ የአባቶች መነኮሳትና በገዳሙ ዙሪያ ያሉ ሕዝብ መኳንንትና መሳፍንት ሁሉ ያለቅሱ ዘንድ ወደ መቃብሩ መጥተው ለአባታችን አባታችን ሞገሳችን መመኪያችን እኛን ትተህ ሄድክን? አባታችን አባታችን የሞት ነገር እውነት ነውን? ወደ ማን እንሄዳለን? ወዴትስ እንገባለን? ራሳችንንስ ወደ ማን እናስጠጋለን? ከሌላ መምህር ጋር እንኖር ዘንድ አንችልም፣ አንለምድም። አባታችን አባታችን በልባችን ያለውን እንነግርህ ዘንድ አንድ ጊዜ እስኪ ወደ እኛ ና፣ ካልሆነም አንተ ወደ ሄድክበት ጎዳና መጥተን እንቀበል ዘንድ ይሻላል። አባታችን አባታችን የልባችን ደስታ፣ ስንራቆት ልብሳችን፣ የድካማችን ምርኩዝ፣ የድህነታችን ብልጽግና፣ በአንተ ትምህርትና በቃልህ ማረጋጋት ሐዘናችን ሁሉ የሚረሳ አባታችን እያሉ አለቀሱ። ድንቅ ተአምራትን የሚያደርግ የአባታችን የለቅሶ ወራት ተፈጸመ። ጸሎቱና በረከቱ የረዳትነቱ ሀብት ከሁላችን ከጥምቀት ልጆች ጋር ይሁን። ከዚህ በኋላ ደቀ መዛሙርቱ 40 መዓልትና 40 ሌሊት እየጾሙ እየጸለዩ እየቀደሱ በደብሩ ላይ ሰነበቱ። የደብሩ መነኮሳት ደቀ መዛሙርቱ ለቅሷቸውን ከፈጸሙ በኋላ ከእግዚአብሔር ዘንድ የተሰጠውን ቃል ኪዳንና መታሰቢያውን ያደርጉ ዘንድ አሰቡ። ይህን ቃል ኪዳንም በሰሙና ባዩ ጊዜ ፈጽመው ተደስተው ልዑል እግዚአብሔርን አመሰገኑ። ሐዘናቸውም ወደ ደስታ ተመለሰ። ያን ጊዜ ብራናን፣ ቀለምን፣ ወርቅን ለገበታ አምጥተው የእግዚአብሔር መልአክ እየነገራቸው አባታችንም እስትንፋሰ ክርስቶስ አስቀድሞ የተናገረውን የገድሉን መጽሐፍ ጻፉ። በሃይማኖት ሆነው ለሚሰሙት ሁሉ ለነፍስና ለሥጋ ይጠቅም ዘንድ የተደረገው ተአምር ሁሉ ያልተጻፈው ለሚሳት ከብዛት የተነሳ ዝንጋኤ እንዳያመጣ ነው። በሚቻል መጠን ተቀንሶ ትንሽ ተጻፈ። ይህም ገድል በገዳማት ባሉ ቅዱሳን እጅ 100 ዓመት ቆየ። ከዚህም በኋላ ጊዜው ሲደርስ በቅዱሳን አባቶች እጅ ተጽፎ ወደ ዓለምና ወደ ገዳም ወጣ። ደቀ መዛሙርቱም አባታችን የተናገረውን ቃል የሰራላቸውን ሥርዓት አሰቡና ለማኅበሩ የሚጠቅማቸውን አበምኔት 40 ቀን በደረሰ ጊዜ አባታችን አቡነ እስትንፋሰ ክርስቶስ የመረጠላቸውን አባ ልብሰ ክርስቶስን ሾሙ። ከዚህ በኋላ እንጀራንና ወይንን ለበዓሉ መታሰቢያ አዘጋጅተው ነዳያንን፣ ምስኪናንን፣ የሀገሩንም ሰዎች ጠሩ። 100,000 የሚሆኑ ሰዎች ትንሹም ትልቁም በልተው ጠገቡ። የተረፋቸውም እንጀራ ከወይኑ ጋር በተአምራት ብዙ ሆነ። ሌሎችም ሰዎች መጥተው በቤት ሞሉ። ቁጥራቸውም እንደ ቀድሞ ሆነ። በልተው ጠግበው ከነሱም ብዙ ተረፈ። የወረደላቸውንም ይህን በረከት ባዩ ጊዜ አድንቀው እግዚአብሔርን አመሰገኑ። ያችን በረከት እስከ ዛሬ በገዳሙ አለች። ከእነሱም መካከል አንድ ደቀ መዝሙር አባታችን አቡነ እስትንፋሰ ክርስቶስ ቅዳሴ ቀድሰው በላይኛውም በታችኛውም ደብር ላለነው ዝክሩን ለመዘከር ለተሰበሰብነው ለሁላችን ያለመለየት ሥጋ ወደሙን ሲያቀብለን አየሁት አለ። ዳግመኛም ሌላ ደቀ መዝሙር እንጀራውን ሲባርክልን ወይኑን ቀድቶ ሲሰጠን አባታችን አቡነ እስትንፋሰ ክርስቶስን አየሁት አለ። ከዝክሩ የተረፈውንም የታመሙት አንስተው በልተው ከበሽታቸው ተፈውሰዋል። ዓይነ ስውሮችም ያን እንጀራ በነኩት እጃቸው ዓይናቸውን ቢያሹ የጠፋ ዓይናቸው ፈጽሞ በራላቸው። በተቀበረበት በመቃብሩ አፈር ስፍር ቁጥር የሌላቸው በሽተኞች ተፈወሱ። ከዚህ በኋላ ደቀ መዛሙርቱ ተሰብስበው አባታችን አቡነ እስትንፋሰ ክርስቶስ አስቀድሞ በትንቢት ቃል እንደተናገረ መልካም ምክር ተማከሩ። ቤተ ክርስቲያን ሰሩ። በመቃብራቸውም ቦታ መሠዊያ አቆሙ፣ ተከሉ። ይህም መሠዊያ የተባለው የታቦቱ መንበር ነው። መልካም መቅደስንም ሰሩ። በጻድቁ በአባታችን በአቡነ ልብሰ ክርስቶስ እጅና ሹመት ዘመን ተሰርቶ ተፈጸመ። ለቅዳሴ ቤተ ክርስቲያንም በደረሰ ጊዜ ስሟ ሱራሄ ክርስቶስ የሚሏት እውነተኛ ደግ የሆነች ይህውን ጸወንሶል በሚባል ቀይ ገደል ባለበት በምስራቅ በኩል የምትኖር አንዲት ንግሥት ነበረች። ያን ጊዜ የእግዚአብሔር መልአክ ወደ እሷ መጥቶ ምስጢሩን ሁሉ ነገራት። ያቺም ንግሥት ተነስታ መነኮሳትንና መነኮሳያትን የ24ቱን ካህናተ ሰማይ ታቦት፣ ስዕልን፣ መስቀልን፣ ማዕጠንትን፣ መጻሕፍትን፣ ንዋየ ቅድሳትን በመያዝ በእልልታ እየሄደች የመንገድ እኩሌታ ስትደርስ የበጎ ጠላት ሰይጣን በእሷ ላይ ሁከት አስነስቶ ጨካኝ ሽፍታ ድንገት ደርሶ የተመዘዘ ሰይፍና ጦር ይዞ ከመነኮሳት ፊት ቆመ። አባታችን አካለ ክርስቶስም ሁለቱን ታቦት ተሸክሞ መስቀሉን በእጁ ይዞ በምስራቅ በኩል ቆመ። ያም ወንበዴ እጁን ዘርግቶ ያንን መስቀል በጦር ወጋው። ወዲያውኑ ደምና ውሃ ከመስቀሉ ፈሰሰ። ያም መስቀል እስከ ዛሬ አለ። የደሙም ምልክት ቀይ ሆኖ በመስቀሉ ላይ ይታያል። ያም ወንጀለኛ መስቀሉን የወጋው ሰው አእምሮውን አጥቶ በክፉ አሟሟት ሞተ። ሌሎች የሸሹት ወደ እሱ ተመልሰው ክቡር እግዚአብሔር ስላደረጋቸው ተአምራት ፈጽሞ አደነቁ። ሁላቸውም በመስቀሉ ጋሻነት ከሞት በሕይወት ዳኑ። ከዚህም በኋላ ብዙዎች ቁጥራቸው የማይታወቅ ታማሚዎች መጥተው በክቡር መስቀሉ ደም ፈሳሽነት ተፈወሱ። ከዚህ በኋላ የእግዚአብሔር መልአክ እየመራቸው እየጠበቃቸው ሄዱ። ሄደውም ደብረ አስጋጅ ደርሰው ወደ ታች ወደ ገዳሙ ወረዱ። በታላቅ ደስታም ገብተው ታቦቱን ወደ ቤተ መቅደሱ አስገቡት። ሰባት ልዑካን ሆነው ቅዳሴ ቀድሰው ንጹሕ መሥዋዕትን አሳረጉ። አባታችን አርፎ አንድ ዓመት እንደሞላው ሚያዝያ 9 ቀን እንደ ዛሬው ዕለት በዕለተ እሁድ የሆሳዕና ዕለት ይኸውም አባታችን አቡነ እስትንፋሰ ክርስቶስ አስቀድሞ እንደተናገረው ይህ ሁሉ ተአምራት ተደረገ። ያም ታቦት ከመስቀልና ከንዋየ ቅድሳት ጋር በዚያ ይኖራል፣ እስከ ክርስቶስ ምጽአትም ይኖራል። ያችም ሶርያ የተባለች ንግሥት ጻድቁ አባ አካለ ክርስቶስና ሌሎችም ሰዎች ጭምር በዚያች ዕለት የሕግ መምህር በሆነ በአባ ልብሰ ክርስቶስ እጅ ሥጋውን ደሙን ተቀበሉ። ከዚህ በኋላ በጾምና በጸሎት ተወስነው ኖረው በሰላም አርፈው ሥጋቸው በክብር በሰላም ከአባታቸው ከአባቶች መቃብር ተቀብረው ወደማይጠፋና ወደማያረጅ ወደ ሰማይ መንግሥት ነፍሳቸው ገብታ ከአባታቸው ከእስትንፋሰ ክርስቶስ ጋር በተድላ በደስታ በገነት ትኖራለች። ከዚህ በኋላ አንዲት ሀብታም የሆነች ሴት ታላቅ ስዕል ይዛ መጥታ ንብረቷን ለገዳሙ አውርሳ በሰላም አረፈች። ከዚህ በኋላ በገዳሙ ያደገ የወንጌል እሸት የሆነ አባታችን ልብሰ ክርስቶስ አቤቱ አበሳችንን ይቅር በለን፣ ነፍሳችንና ስጋችንን በሰላም ጠብቅልን። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የቅዱሳን መነኮሳት፣ የደናግል የአባታችን የአቡነ እስትንፋሰ ክርስቶስ በረከት፣ የወላዲተ አምላክ ቃል ኪዳን፣ የቸሩ መድኃኔ ዓለም ቸርነት ይጠብቀን፣ ከመከራ ሥጋ ከመከራ ነፍስ ይሰውረን አለ። የአባታችን የአቡነ እስትንፋሰ ክርስቶስ ገድል ከምሉ በከፊሉ ከብዙ በጥቂቱ ተነቦ ተፈጸመ። ጸሎቱ በረከቱ ይህንም መጽሐፍ ከጻፈው፣ ካጻፈው፣ ከተረጎመው፣ ካነበበው፣ ከሰማው በቤተ ክርስቲያኑም ከተሰበሰቡ ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።